ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሰላም ሰላም እላችኋለሁኝ። ለመላው የክርስትና እምነት ተከታዮች በተለይም ለኦርቶዶክስ ክርስትና እምነት ተከታይ ወንድሞችና እህቶች እንዲሁም አባቶችና እናቶች ዛሬ እንግዲህ የሁዳዴ ጾም አንድ ተብሎ የተጀመረበት ቀን ነውና እንኳን ለጾሙ አደረሳችሁ ላለሁኝ። ጾሙ እንግዲህ ምላሽ ለጥያቄዎቻችሁ ምላሽ የምታገኙበት፣ ለሀገር ሰላም የሚመጣበት፣ ጠላቶቻችን ሲያውቁ በድፍረት ሳያውቁ በስተት በጣም ጠምዶ የያዙን ሀገሮችም ሆኑ ሌሎች ባንዳዎችም የውስጥ ባንዳዎችም ጭምር ወደ ልቦናቸው የሚመለሱበትና ለእነሱም እንግዲህ መመለስ የምንጸልይበት እንዲሆንና ያም ምላሽ እንዲያገኝ እንመኛለን እመኛለሁኝ። ወዳጆች በያላችሁበት ጾማችሁ የሚሰማ ይሁን። እግዚአብሔር የተባረከ የጾም ወቅት ያድርግላችሁ ያድርግልን እላለሁኝ። በዚሁ እንግዲህ የማልፈው በቀጣዮቹ ጥቂት ደቂቃዎች ውስጥ የሰማኋቸውን መረጃዎች ወደ እናንተ ወደ ማቅረብ ይሆናል። የመጀመሪያው መረጃ የሰማሁት በየመን ሰነአ ጃዋዛት በሚባል እስር ቤት የሚገኙ ኢትዮጵያውያን በአሰቃቂ ሁኔታ በእስር ቤት ውስጥ እያሉ በተወረወረባቸው ቦምብ ከ400 በላይ ኢትዮጵያውያን ሕይወታቸው ማለፉ ነው ከስፍራው የተዘገበው። በጣም በጣም አሳዛኝ ዜና ነው እውነቱን ለመናገር። መረጃዎቹ እንደሚጠቁሙት ከሆነ በቦምብ ጥቃቱ ቆስለው የተረፉ ሰዎችም ትኩረት በጣም የሁላችንንም ትኩረት እንደሚፈልጉ ነው እየተነገረ ያለው። ይህ በእንዲህ እንዳለ እዛው የመን በስደተኞች ጣቢያ በደረሰ የእሳት አደጋ የ30 ሰዎች ሕይወት ማለፉ ተሰምቷል። የእሳት አደጋው በየመን መዲና ሰንዓ ሳውዲ አረቢያ ካደረሰችው ጥቃት በኋላ የተከሰተ መሆኑን ነው ቢቢሲ የዘገበው። ይህንን እንደ ቢቢሲ ዘገባ ከሆነ በዚህ የእሳት አደጋ ከሞቱ 30 ሰዎች በተጨማሪ ከ170 ሰዎች በላይ መጎዳታቸውን የተመድ የፍልሰተኞች ድርጅትን ጠቅሶ ነው ቢቢሲ የዘገበው። ወዳጆች፣ በተለይም እንግዲህ ወዳጆች በእስር ቤት እያሉ ጥቃት የደረሰባቸውን እና ሕይወታቸውን ያጡ ወገኖቻችንን አስመልክቶ የተለያዩ ሰዎች አስተያየቶቻቸውን እየሰጡ ነው። አስተያየቶቻቸውን ከሰጡት መካከል ኡስታዝ አቡበከር አህመድ አንዱ ነው። ኡስታዝ አቡበከር በየመን ዋና ከተማ በሰንዓ 450 የሚደርሱ ኢትዮጵያውያን በትላንትናው ዕለት በእስር ቤት ውስጥ በቦምብ ተጠቅተው በአሰቃቂ ሁኔታ እንደተገደሉ ከአካባቢው እየወጡ ያሉት የምስልና የቪዲዮ ማስረጃዎች ይጠቁማሉ ብሎ ተናግሮ እነዚህ እስረኞች ወደ ሳውዲ አረቢያ ሊያመሩ ሲሉ በየመን ታስረው የነበሩ እንደሆነ ነው እንግዲህ ኡስታዝ አቡበከር ጨምሮ የጠቀሰው። የቦምብ ድብደባው የሳውዲ አረቢያ መራሹ ኃይል ከየመን ሁቲ አማጺዎች ጋር እያደረገ ባለው ውጊያ የተፈጸመ እንደሆነ ነው የተጠቀሰው ሲል ነው ኡስታዝ አቡበከር የገለጸው። ኡስታዝ እንደጠቀሰው ይህ አይነቱ ሰቅጣጭ እልቂት በወገኖቻችን ላይ ተፈጽሞ የሚመለከተው የመንግስት አካል በተጨባጭ የተፈጠረውን አጣርቶ እስካሁን ድረስ ግልጽ አለማድረጉና አብዛኛውም የሀገራችን ሚዲያዎች ጉዳዩን ምንም ነገር በጉዳዩ ላይ ምንም ነገር አለመዘገባቸው በጣም ያሳዝናል በማለት ጽፏል አቡበከር። የሚመለከተው የመንግስት አካል በየመንና ሳውዲ አረቢያ እስር ቤት ታስሮ ለሚገኙ ወገኖቻችን በአስቸኳይ ደርሶ በአፋጣኝ መታደግ ይኖርበታል ብሎ ተናግሯል። ወዳጆች በርካቶች እንደምታውቁት ምናልባት ባለፉት ሰሞናት ከሳውዲ አረቢያ በተለይ በርካታ ታስረው የነበሩ ወገኖችን ለማስገባት ወደ ኢትዮጵያ ለማምጣት ሙከራ የተደረገ ይመስለናል። እኛ ባየነው በርካታ ሰዎችም እንኳን ደስ አለን ሲባባሉ ነበረ። ነገር ግን በቂ አይደለም እና በርካታ ሰዎች ናቸው በችግር ላይ የሚገኙት። እኛም እንግዲህ ጥሪ እናደርጋለን ይሄ ነገር እንዲፈታ። በጣም የታወቀ ነው እንግዲህ መንግስት በተለያየ አቅጣጫ ውጥረት ላይ እንዳለ ይታወቃል። ነገር ግን እነዚህም ቢሆኑ ወገኖቻችን ናቸው። ለወገኖቻችን መድረስ በጣም በጣም ያስፈልጋልና መንግስት በትኩረት እንዲሰራበት አሁንም በጣም አደራ እንላለን። ከዛም በተጨማሪ ደግሞ እነዚህ በቦምብ ጥቃት ሞቱ የተባሉ ወገኖቻችንን አስመልክቶ መንግስት ማብራሪያ እንዲሰጥና ነገርየው ላይ በትኩረት እንዲሰራበትም ምንድን ነው የሆነው የሚለውንም ዜጎችን ማወቅ ይፈልጋሉ፣ ቤተሰቦቻቸው ማወቅ ይፈልጋሉ። እንዴት ነው የሆነው፣ ምንድን ነው የሆነው የሚለውን መጠቀስ መነገር አለበትና የሚመለከተው አካል እንዲሁም ሁላችንን የሚመለከት ነው። እውነቱን ለመናገር ይሄ በጣም አሳዛኝ ነገር ስለሆነ ሀዘናችንን እኛ እየገለጽን፣ ነገር ግን ደግሞ እኔ ከሁሉ የሚያሳስበኝ አንዱ ነገር ምንድን ነው፣ አንድ ችግር በተፈጠረ ቁጥር ቀጥሎም ችግሩ መፈጠሩ አይቀርም የሚል ስጋት ነው በጣም የሚያሳስበኝ እና ቀጥሎ ደግሞ እንደዚህ አይነት ነገሮች እንዳይፈጠሩ በጣም እንዴት ነው መጠንቀቅ ያለብን የሚለውን ሁላችንም የመፍትሄ አካል እንድንሆን ያስፈልጋል። በስደት ላይ የሚሰቃዩ ወገኖቻችንን እንግዲህ መታደግ በጣም ያስፈልጋል። ነገር ግን በቀጣይም ደግሞ ወደ ስደት ላለመግባት፣ ወደ ስቃይ ላለመግባት ኢትዮጵያውያን ከዚህ ሁኔታ እንዲጠነቀቁ በጣም ማሳሰብና ማስተማር የሁላችንም ኃላፊነት ነው። እንግዲህ በዚህ አደጋ ሕይወታቸውን ያጡ ወንድሞቻችንን ነፍስ ይማርልን እንላለን። በጣም ነው የሚያሳዝነው። በጣም ልብ የሚሰብር ነገር ነው። እንግዲህ ከዚህ ውጭ ምን ማድረግ እንደሚቻል አላቅም። ነገር ግን መንግስት ደግሞ በአግባቡ ምን ማድረግ እንዳለበት መክሮ የሚያደርገውን ነገር እንዲያደርግና በጉዳዩ ላይ በትኩረት እንዲሰራበት at least ችላ አለማለቱን ማሳየት አለበት መንግስት። ምናልባት እየሰሩበት ሊሆን ይችላል፣ ግን እየሰሩበት ያለውን ነገር ሊያሳውቁን ይገባል የሚለውን ነገር ለመናገር ወዳለሁኝ። ወዳጆች፣ ወደ ቀጣዩ መረጃ አልፋለሁኝ። March 10 በዋሽንግተን ዲሲ ለሚደረገው ሰልፍ ከተለያዩ ቦታዎች ተጉዘው በሰልፉ ላይ ለመገኘት ኢትዮጵያውያን እየተዘጋጁ መሆናቸው ታወቀ። በኦሃዮ የሚገኙ ኢትዮጵያውያን ወደ ሰልፉ ለመሄድ አራት አውቶቡሶችን ማዘጋጀታቸውን በቦታው የሚገኙ ኢትዮጵያውያን ነግረውናል። እንዲሁም ከሌሎች አካባቢዎች ኢትዮጵያውያን በቡድን በቡድን በመሆን አውቶቡሶችን በመከራየት ድምፃቸውን ለማሰማት ወደ ዲሲ እንደሚተሙ ተነግሯል። March 10 በዲሲ፣ በነጋታው ደግሞ በኒውዮርክ እና በአውሮፓ ብራሰልስ የሚደረጉ ሰልፎች የጸጥታው ምክር ቤት ኢትዮጵያ ችግሯን በራሷ መንገድ እንድትፈታ ማገዝ እንዳለበት ለማሳሰብ የሚደረጉ ሰላማዊ ሰልፎች ናቸው። ዓለም አቀፍ ጣልቃ ገብነት በተለይም የነ አሜሪካንን ጣልቃ ለመግባት፣ በኢትዮጵያ ጉዳይ ጣልቃ ለመግባት ማሰፍሰፋቸውን አስመልክቶ ኢትዮጵያውያን ተዉ በሕግ አምላክ ብለው ይጠይቃሉ ተብሎ ይጠበቃል። ከዛም በተጨማሪ ደግሞ የኢትዮጵያን እውነት ለማስረዳትም ምቹ አጋጣሚ እንደሆነ ነው የተነገረው። ዓላማውም የሰልፉም ዓላማ በትግራይ ክልል ህወሓት በመከላከያ ሰራዊታችን ላይ የፈጸመውን ክህደት ተከትሎ የኢትዮጵያ መንግስት በወሰደው እርምጃ የህወሓትን አከርካሪ መስበሩ ይታወቃል። እንግዲህ የህወሓት አከርካሪ ሲሰበር ደግሞ አብሮ እንግዲህ የተጎዱ የተጠቁ ወገኖች እንዳሉ እየተጠቀሰ ነው። ወይም ደግሞ የጦርነቱ ሁኔታ በርካቶችን ለችግር እንዳጋለጠ እየተነገረ ነው። ከዚህም ጋር ተያይዞ ነው እንግዲህ የተባበሩት መንግስታት የጸጥታው ምክር ቤት የተለያዩ ውሳኔዎች ለማሳለፍ አቆብቁቦ እንደሚገኝ ይታወቃል ወዳጆች። ከዚሁም አንዱ በነገራችን ላይ ወታደራዊ ጣልቃ ገብነትን ለማድረግም ሙከራ እንደሚደረግ በቅርቡ ነገሩን የሚከታተሉ ወዳጆች እየጠቆሙን ይገኛሉ። UN ሊያደርግ ካሰባቸው ነገሮች አንዱ ወይም በተለይም አሜሪካ ፍላጎቷ ምንድን ነው? በቦታው ላይ የጸጥታ አስከባሪ ኃይል ለማሰማራት ሁላ ፍላጎት እንዳላት ነው እየተነገረ ያለው። ይሄ በእውነቱ ከሆነ ለኢትዮጵያ በጣም ተገቢ ያልሆነ እና ፍትሐዊ ያልሆነ ሀሳብ ነው። ኢትዮጵያ ነገሮችን በራሷ ለመፍታት የራሷ የሆነ አቅም አላት። ችግሮች ካጋጠሙንና አቅማችን ካልፈቀደ ደግሞ አግዙን እንላለን እንጂ በምንም ተአምር የዚህ አይነት ጣልቃ ገብነትን የምንቀበል መሆን እንደሌለብን እየተነገረ ነው። ኢትዮጵያውያንም እንግዲህ ይህንን አስመልክቶ ነው ሰላማዊ ሰልፍ የሚያደርጉት። በ March 10 እና 11 እነዚህ ሰላማዊ ሰልፎች በድምቀት ይደረጋሉ ተብሎ ይጠበቃል። ኢትዮጵያውያን እውነታቸውን ያስረዳሉ ተብሎ ይታሰባል። በተለይ እንግዲህ እነ አሜሪካ የአማራ ልዩ ኃይል ከትግራይ ክልል ይውጣ እስከ ማለት ሁላ የደረሰ በሀገር ሉዓላዊነት ላይ ጣልቃ የመግባት ነገር፣ ኢትዮጵያ የፈለገችውን ነገር በፈለገችው ሁኔታ የማድረግ መብት ያላት ሀገር ናት፣ ሉዓላዊት ሀገር ናት። በእኛ ጉዳይ ላይ ማንም ሰው ጣልቃ ገብቶ በዚህ ግቡ በዚህ ውጡ ሊለን አይችልም። እውነቱን ለመናገር ይሄ ትልቅ ድፍረት ነው እና እንደዚህ አይነት ውሳኔዎችን እንግዲህ United Nation ም የጸጥታው ምክር ቤትም ይህንን ተቀብሎ እንግዲህ ኢትዮጵያ ላይ ጫና ለማድረግ የሚሞክር ከሆነ በእውነቱ ከሆነ አሳፋሪ ነው የሚሆነው። ይህንን ለመቃወም ነው እንግዲህ ወገኖች ወደ አደባባይ መውጣት አስፈላጊ የሆነውና ዓላማውም ይሄ ነው።
በ March 10 በዋሽንግተን ዲሲ እንዲሁም በ March 11 በኒውዮርክ፣ በተጨማሪ March 11 በአውሮፓ ለምትገኙ ኢትዮጵያውያን ደግሞ በብራሰልስ ሰላማዊ ሰልፍ ይደረጋል ማለት ነው። በዚህ ሰላማዊ ሰልፍ ላይ ሁሉም ኢትዮጵያዊ እንዲገኝ እኛም ጥሪ ማድረግ እንወዳለን ወዳጆች። March 10 ኢቢኤስ ቴሌቪዥን በታማኝ በየነ በኩል ለመተከልና ለትግራይ ወገኖች ሰብአዊ ድጋፍ በሚል ሲሰባሰብ ለቆየው የገንዘብና የቁሳቁስ ማሰባሰቢያ ዝግጅት የ300 ሺህ ብር ድጋፍ ከኢቢኤስ መበርከቱን ሰምተናል ወዳጆች። ይህንን ድጋፍ የተረከበው ታማኝ በየነ ነው። ታማኝ በቅዳሜ ከሰዓት የተባለው የኢቢኤስ ዝግጅት ላይ እንግዳ እንደነበረ ነው የሰማነው ወዳጆች። እንግዲህ በኢቢኤሶች በነገራችን ላይ አንዳንዴም አወዛጋቢ፣ አንዳንዴም ደግሞ ጥሩ ድጋፍ ለወገኖች በማድረስም ይታወቃሉ። በተለያዩ ሁኔታዎች ላይ ማህበራዊ ግዴታቸውን ለመወጣት ጥረት ሲያደርጉ አይተናቸዋልና ይህም መመስከር በጣም ግድ ይላል። ለምሳሌ በቅርቡ ከምናስታውሳቸው መካከል እንጦጦ ፓርክ አሁን እንደዚህ ከመሰራቱ በፊት በእንጦጦ የእንጨት ለቀማ የሚተዳደሩ እናቶችን ስቃይ በማሳየት እንዲሁም ደግሞ የተለያዩ እገዛዎችን ለማድረግ ፕሮጀክቶች ነድፈው ሲንቀሳቀሱ እናስታውሳለን። በተጨማሪም ለሌሎች የዓመት በዓል ዝግጅቶች በየገጠሩ በመሄድ የውሃ ማውጣት ስራ እንዲሁም የተለያዩ ነገሮች ላይ ሲሳተፉ እናያለንና ይህንን በእውነት አለማድነቅ አይቻልም። ኢቢኤሶች በርቱ እንላቸዋለን። ከዚህ በተቃራኒው ደግሞ እንግዲህ ከማዕተብ አውልቁ አታውልቁ በሚል ሙግት ኢቢኤስ ይገጥማል። የሃይማኖት ነጻነታችንን አላከበረም በሚልም ሲወቀስ ነበረ። እሱ ትንሽ አወዛጋቢ ነው። አርቲስቶቹና ጋዜጠኞቹ ትኩረት ለመሳብ ብለው ነው ያደረጉት ወይስ ደግሞ እውነት የኢቢኤስ እንደዛ ብሏል የሚለውን በጣም አወዛጋቢ ሆኖ ነው የከረመው ወዳጆች። ምክንያቱም ከውስጥም የወጡ ሰዎች ደግሞ አንዳንዶቹ የለም እኛ አላለንም የሚሉ ሰዎች አሉ ነበረ። እኛ ነፃ ነን፣ በነፃነት ነው የምንሰራው የሚሉ ሰዎች አሉ፣ በኢቢኤስ ውስጥ ያሉ ማለት ነው። እርግጥ ነው ሀቅና ሳቅ አንድ ቀን የኢቢኤስን ኃላፊዎች መካከል አንዱን ጠይቆት አዎ የሁሉንም ሃይማኖት እኩል ለማክበር ስንል የማንንም ሃይማኖት ምልክት ተደርጎ ስቱዲዮ እንዲገባ አንፈቅድም ብሎ ነበረ። የሆነ ሆኖ ግን ኢቢኤስ በእንደዚህ አይነት ሁኔታ ቢያወዛግብም ነገር ግን ደግሞ በማህበራዊ ጉዳዮች ላይ ደግሞ ኃላፊነቱን በመወጣትም ይታወቃል። ይህንን ለሚያደርገው ኃላፊነትን የመወጣት ስራ በተለይም ለሚያደርጋቸው እገዛዎች ምስጋና መስጠት እንወዳለን። እግዚአብሔር ይስጥልን እንላለን። ወዳጆች፣ ለመተከልና ለትግራይ ወገኖች ሰብአዊ ድጋፍ በሚል ሲሰበሰብ የነበረው የቁስና የገንዘብ እገዛ እንግዲህ አሁን ወደ መጠናቀቁ ነው። ከአዘጋጆቹ በደረሰኝ መረጃ መሰረት ሮብ ዕለት የመጀመሪያው ዙር እገዛ እንደሚላክ ነው የሰማነው። በመተከልም በትግራይም እነዚህ እገዛዎች ይላካሉ ተብሏል። በእውነቱ ከሆነ ታማኝ በየነና አጠቃላይ የቡድኑን አባላት ላደረጋችሁት እንቅስቃሴ፣ ላደረጋችሁት እገዛ በእውነቱ ከሆነ በኢትዮጵያ ስም እናመሰግናለን። እግዚአብሔር ይስጣችሁ፣ እግዚአብሔር ጊዜያችሁንም ጉልበታችሁንም ይባርክላችሁ ለማለት እንወዳለን ወዳጆች። በመጨረሻም ዛሬ በአዲስ አበባ አንዳንድ ቦታዎች ላይ የታክሲ ሹፌሮችና ረዳቶቻቸው የስራ ማቆም አድማ እንዳደረጉ ሰምተናል። ከአዲስ አበባ የሰማነው መረጃ ነው የሚያመለክተው። የታክሲ ሹፌሮቹና ረዳቶቹ የስራ ማቆም አድማ ለማድረግ ያበቃቸው ዋነኛ ምክንያት ትራፊክ ፖሊሶች በሆነው ባልሆነው እየቀጡን ነው በሚል ምሬት ሲሆን፣ ዛሬ ማለዳ በአዲስ አበባ የትራንስፖርት ችግር በርካቶች ተጉላልተው መዋላቸውን ከስፍራው የሚገኝ የሀቅና ሳቅ ወዳጃችን ነግሮናል። በዚህ አጋጣሚ በአዲስ አበባ የነዳጅ ዋጋ ጭማሪ መደረጉን ተከትሎ የታክሲ ዋጋም እንደዚሁ ጭማሪ እንደተደረገበት ሰምተናል። ነገር ግን የነ ከፍተኛ አውቶቡሶችና እነ ሃይገር የተባሉት መኪኖች አይነት እነ ሸገር አውቶቡስ ከእንደገና ሌሎችም ከፍ ከፍ ያሉት አውቶቡሶች እነሱ ግን የዋጋ ጭማሪ እንዳላደረጉ ነው የሰማነው። ይሄንንም እንዲሆን የአዲስ አበባ መስተዳደር ለእነሱ ድጎማ እንዳደረገላቸው ነው እየሰማን ያለ ነው ወዳጆች። ይህንንም የተለያዩ ወዳጆች ሲያደንቁና ሰይ ሲሉ ሰምተናል። በዚሁ ቀጥሎ ማለት በዚህ አጋጣሚ እንወዳለን። ነገር ግን በታክሲና በትራፊክ መካከል የሚደረጉ ጭቅጭቆች ምንም እንኳን ቀርተው የሚቀሩ ባይመስሉም ነገር ግን እንደው ሊቀንሱ ይገባል የሚል እምነት አለን። ባለንበት ችግር ላይ ከእንደገና ሌላ ተጨማሪ ችግር ማምጣት ተገቢ አይደለም። የህዝቡም ደግሞ ያለው ምሬት ይበቃዋል። እውነቱን ለመናገር በእናንተ በትራፊኮችና በታክሲ ሹፌሮች ጭቅጭቅ ደግሞ የህዝቡ መንከራተት ተገቢ አይደለምና ትራፊክ ፖሊሶች በተለይ እናንተ ኃላፊነት የሚሰማችሁ እንደመሆናችሁ መጠን በሆነው ባልሆነው መቅጣቱ ብዙም ጥቅም የለውም። ሲጀመር ቅጣትም ለማስተማር ነው መሆን ያለበት። ከዛ በተጨማሪ ደግሞ የታክሲ ሹፌሮችና ረዳቶችም ደግሞ በተቻለ አቅም ህጉን ደንቡን አክብሮ መንቀሳቀስ ያስፈልጋል። በጥቅሉ ሀቅና ሳቅ ማለት የሚፈልገው ነገር አንተም ተው አንተም ተው ሊላቸው ነው የሚፈልገውና ምክንያቱም በሁለቱ ግጭት ወይም በሁለቱ ችግር የህዝቡ መንከራተት በእውነቱ ከሆነ ተገቢ አይደለም። ስለዚህ ይህንን እባካችሁን ማለት እንወዳለን። ምን ያህል እንደዘለቀና አድማው ምን ያህል ቦታዎችን እንደሸፈነ ለወደፊቱ አጣርቼ አመጣላችኋለሁኝ። ነገር ግን እኔ በሰማሁባቸው አካባቢዎች የስራ ማቆም አድማ ተደርጎ፣ የታክሲዎች የስራ ማቆም አድማ ተደርጎ የሰዎች መንጉላላት እንደተፈጠረ ዛሬ ማለዳ ማለት ነው ይህንን ሰምተናል ወዳጆች። ክቡራትና ክቡራን ወዳጆች፣ ለአሁኑ ብትሰማቸው ብዬ ያዘጋጀሁላችሁ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ጉዳዮች ላይ እንደዚሁ ተገናኝተን የምናወራ ይሆናል። በያላችሁበት ሰላም ሁኑልኝ ወዳጆች። ይህንን ቪዲዮ like፣ share፣ subscribe ማድረግ በፍጹም አትርሱ። እንዲሁም ደግሞ አስተያየቶቻችሁን በአስተያየት መስጫው ላይ አስፍሩልኝ። ይመቻችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። Peace ወዳጆች።